እንደዚህ ከሆነ ውድቀቴን አልገዛም። መልኬ ውበት ቢያጣ፣ ከድካሜ ብዛት ፊቴ ቢገረጣ እኔን አይከፋኝም። ልጄን ወልጃለሁ። መልኬ ሲናፍቀኝ የራሴን ማንነት ልጄ ላይ አያለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የሰው ደስታ የሚያስደስታችሁ በ like ግለጹ። ኢክራምዬ እንኳንም ልጅ ወለድሽ፣ እውነት የልጅ እናት ሆናለች ማለት ነው። እርግዝናዋንም ሳታሳየን ሁሉንም ነገር ሳታሳየን፣ በእርግጥም እርጉዝ ነኝ ብላ ሚዲያ ላይ አትወጣ ማለትም በባሏ ስላየችው ማለት ነው። አንድ ነገር እንኳ ባገኝ ሚዲያ ላይ እንዲህ ነው ብዬ አልልም ብላ ነበረ። ባል ባገባ ማንኛውንም ነገር ግን አሁን ልጇን ወልዳ ማለት ነው። የሴት ቆራጥ ልጇን ወልዳ የው ሚዲያ ላይ ይዛ ብቅ ብላለች ማለት ነው። በጣም ደስ የሚል ነው። ሰው ለቆባት ይሆን እሷ ትሆን የለቀቀችው? የእኔ ማር ስታምር ልጅቷ አኪድ እኔ ለእሷ ልጅ ናት ብያለሁ። እንግዲህ የልጅ እናት ሆናለች። እንግዲህ የሰው ደስታ የሚያስደስተው ዱአ አድርጉላት፣ ጤናዋን ይስጣት፣ ልጇ ትደግላት። የኔ ምስኪን ታሳዝነኛለች። ሚዲያ ላይ ተናግራለች ምንም ዘመድ እንደሌላት እናት እንደሌላት ስለ እናቷም ስታለቅስ በተለይ በጣም ነው የምታሳዝነኝ ኢክራም። ለምን እንደሆነ እንጃ ግን ይሰድቧታል፣ ብዙ ልጆች ይሰድቧታል። እኔ ግን በጣም ታሳዝነኛለች። ወላሂ በጣም ነው የማዝንላት። ደርባባ ናት፣ ካፏ መጥፎ ነገር አይወጣም። ለምንድን ነው ግን የሚሰድቧት? እና እንኳንም የልጅ እናት ሆንሽ ኢክራምዬ፣ በጣም ደስ ብሎኛል። እኔ በጣም ልጅ በመውለዷ እኔ ልጅ የእሷ ከሆነ በጣም ደስ ብሎኛል ማለት ነው። ሌላው ደግሞ እነዚህ እናት እያለቀሱ በልጃቸው ናፍቆት በልጃቸው አደጋ እያለቀሱ ይገኛሉ። አይናቸው ሁላ እንደዚህ በሽተኛ የሆነው በልጃቸው ለቅሶ ነው ብለዋል። አላህ ይጠብቀን ከመጥፎ ነገር። ውድ ቤተሰቦቼ እርዳታቸውን ከኛ ከህብረተሰቡ ይፈልጋሉ። ይሄ ልጅ በፎቶ ላይ የምታዩት ልጅ በሳውዲ አረቢያ በጅዳ ነበረ የሚኖረው። ግን ከሰው ጋር ተጣልቶ ከጓደኛው ጋር ተጣልቶ በእጁ ጠፍቶበት ሞቶበት ሀበሻ ለሀበሻ ነው እና የተጋደሉት መሰለኝ ይመስለኛል፣ እንደዛ ነው። እና እስር ቤት 12 አመት ሙሉ እስር ቤት ነው። 12 አመት ፍርዱን አሁን ጨርሶ ብር 500,000 ሪያል ማለት ነው። ለዛውም ቀላል ነው። የሌላ ታውቃላችሁ 2 ሚሊዮን ብር እንደተባለች የእሱ ደግሞ 500,000 ሪያል ነው። እንግዲህ ሀበሻና ሀበሻ መሰለኝ የተጋደሉት። ይህን ከፍለህ ፍርዱን ስለጨረሰ ይህንን ከፍለህ ትወጣለህ ተብሏል። ከሞት ድኗል ማለት ነው። ሞት የሚገደለውም በብር ተለውጦለታል እና እርዳታቸውን እየፈለጉ ነው። እኒህ እናት ሚዲያ ላይ ወጥተዋል፣ እርዳታ እየጠየቁ ነው። ትላልቅ ሚዲያ ላይ ግን አልደረሰላቸውም። ትላልቅ ሚዲያም የሆነች ልጅ ጠይቃለት ነበረ፣ ግን አንችልም እያለች ነበረ። የሆነ ሴትዮ ማለት ነው፣ ትልቅ ሚዲያ ያላት ስሟን ላለመጥራት ፈልጌ ነው። አንችልም፣ እርዳታ ሰለቸን፣ ያም ይመጣል እርዳታ ይለናል፣ ያም ይመጣል እርዳታ ይለናል፣ አሁንም ደግሞ የሚረዱ ብዙዎች አሉ እያለች ነበርና በአሁን ሰዓት ላይ ሚዲያ ላይ ሆኗል እርዳታ የሚጠየቀው። ሰው ልጅ የሚሸጥ የሚለወጥ ንብረት እያለው ራሱ ሚዲያ ላይ መጥቶ እርዱኝ ይላል። ባለፈው አይታችሁ ከሆነ አንድ ሰውዬ ቤት አለው፣ ጽድት ያለ ቤት አዲስ አበባ ውስጥ መኪና አለው፣ ምን አለው፣ ግን እርዱኝ አሳክሙኝ እያለ በእርዳታ ብር ነበር የሚታከመው። ላይ ያሳያችሁ። ለምን የሚሸጥ የሚለወጥ ንብረት ካለው ይሽጥ ይለውጥ ይታከም። ለምንድን ነው እንደዚህ ህብረተሰቡን የመዳም ቅመሞችን የኔን ቢጤዎቹን እንትን እያሉ ምገፋፋ የሚነሱት እርዳታ እያሉ ምንም እንደሌለው ሲጋለጥ ግን እሱ ጎረቤቶች ለምንድን ነው እስካሁን ድረስ 10 አመቱ ይኸውና እስካሁን ድረስ 10 አመት ነው 11 አመት እርዳታው አላቆምም አሉ። ሚስቱ ስትወልድለት ራሱ መኪና ገዛላት። የደስደስ ማለት ነው። ሚስቱ አትወልድም ተብሎ ተስፋ ቆርጦ ነበርና ስትወልድለት መኪና ገዛላት አሉ። ሌላ መኪና ለሚስቱ ሸለማት አሉ። ያ ሰውዬ ተመልከቱ፣ ንብረት እያለው እንግዲህ እርዳታ ላይ ግን ሚዲያ ላይ ግን እርዱኝ እያለ ሲረዳ ነበረ። እና ጎረቤቶቹ የሚያውቁት ሰዎች ቲክቶክ ላይ live ላይ መጥተው አዋረዱት። አያችሁ። ግን እሱ አልገዛሁም ለሚስቴ ብሎ ድርቅ አለ። አሮጌ መኪና ናት ያለችኝ፣ ቤት አለኝ፣ አዎ መሸጥ መለወጥ አልችልም አለ። ቤትም አለኝ አለ። ምንድነው ግራንድ ምንድነው የሚባል ቤት ፎቅና ኢማራ መሰለኝ እንግዲህ እንደዛ የሚባል ጂግራንድ ነው ምናምን የሚባል ቤት አለው አሉ። እና ቤቱ ገና ነው ለመሸጥ አልችልም አለ። ለምን አትሸጥም ሲባል ማለት ነው።
እና እንደዚህ አይነቶቹም ንብረት የሚሸጥ የሚለወጥ እያላቸው ሚዲያ ላይ መጥተው እርዱን ይላሉ። ሰው ግን ሰልችቷል ማለት ነው። ለምንድን ነው አሁን ያንን ያመጣሁት? የዚህን ልጅ እርዳታ ትልቅ ሚዲያ ያላት ሴትዮ ስትጠየቅ አንችልም፣ እርዳታ ሰለቸን፣ እኛም ተከታዮቻችን በእርዳታ በዘበዝናቸው ሰለቹ እያለች ነበር ማለት ነው። እውነቷን ነው። እርዳታ በጣም ህገወጥ ሆነ። ለትንሽ ለትልቁ እርዳታ እያሉ ይመጣሉ። ግን እርዳታ የሚያስፈልጋቸው እንደዚህ ሞት ተፈርዶባቸው ሞታቸውን በገንዘብ ለተለወጠላቸው ሰዎች እነዚህን እንደዚህ ብናደርግ ጥሩ ይመስለኛል። ቢረዱ ይሻላል። የሌላው ግን ዝም ብሎ ነው የሚመስለኝ። ለትንሽ ለትልቁ የሚሸጥ የሚለወጥ እያለው እየሸጠ እየለወጠ ይታከም፣ ችግር ካለበት ችግሩን ይፈጽም ማለት ነው። ዝም ብለው ሰው ሚዲያ ላይ እየመጡ እርዳታ ሚዲያ ላይ ያላሉ፣ ቲክቶክ ላይ እርዳታ አላሉ እያሉ ለትንሽ ለትልቁ የሚመጡ ሰዎችን አንቀበልም። በጣም ያስነውራል። እኔ እንደዛ ብዬ ነው የምገምተው እንጂ በጣም ችግሩ ለባሰበት ሰው እርዳታ ቢረዳ ምንም ችግር የለውም ብንረዳዳ። አሁን ያያችኋቸው እናት ቢረዱ አሁን ላይኖራቸው ይችላል ንብረት የሚሸጥ የሚለወጥ፣ ቢሸጡ የሚለውጡ ይህን 500,000 ሪያል የሚመላላቸው ብር አያገኙም በኢትዮጵያ ብር ማለት ነው። በኢትዮጵያ ብር ደግሞ ብዙ ብር ነው የሚሆነው እንግዲህ አይታወቅም። እና ይሄንን ነው እላችኋለሁ። አላህ ከክፉ አደጋ ይጠብቀን። ተናግሮ አናጋሪን አላህ ያዝልን። በእጃችን የሚጠፉ ነገሮችን አላህ ያዝልን። ወላሂ አጥፍቶ ተጠፊም ተጠፊም ተሁሉም አላህ ይጠብቀን ላለሁኝ። ቻው፣ ደህና ሁኑልኝ።